እሷንም ነፍሷን ነፍስ ይማር፣ ነፍሷን በአጸደ ገነት ያስቀምጠው። አንቺንም ቤተሰቧንም መላው ጓደኞቿን በቅርበት የምታውቋትን ጽናቱን ይስጣችሁ። ምድር ይቅለላት። ምን አባቴ እኔ በጣም ነው የደነገጥኩት። እኔ ራሱ ከምልሽ በላይ ነው። በጣም ታሳዝናለች። እንደወጣች ቀረች ብዬ ነው ማስባት እንጂ ገብታ ተደሰተች አልላትም። ነፍስ ይማር በቃ። እናንተንም እግዚአብሔር ያጽናችሁ።
አሜን አሜን አሜን።
እናቷንም ያጽናቸው፣ ቤተሰቦቿንም የሚያደንድናቸው። እኔ በጣም ታስደነግጣለች።
በጣም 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 የሚያሳዝነው።
ሮሚዬ እኔ እኮ በቃ ማመን አቃተኝ። ወላሂ ላዚም።
እንዴት ተብሎ ይታመናል? የምታምኑ ነገር እኮ አይደለም።
አበድኩኝ በቃ። ይኸው 9 ሰዓት አካባቢ ነው እና ወደ ክፍሌ ገብቼ ስልኬን ቲክቶክ ግብት ስል የሆነ ቪዲዮ አየሁ። እንዴ ተጣልታ ነው መሲ ጋ ነው ምን ሆና ነው ምናምን አልኩኝ። እንደገና አዚዛ እንትን ብላ ሳይ ቀጥታ ፋያ ጋ ነው እንትን ያልኩትኝ። አዎ እኮ እውነት ነው ሲለኝ በቃ እውነት በቃ ውሸት ነው የሚለኝ ሰው ነው የፈለግኩትኝ ወላሂ።
ሁሉም ሰው ውሸት ነው የሚለው። እኔ ውሸት ቢሆን ደስ ይለኝ ነበረ።
ወላሂ በጣም ዞርኩኝ ብዙ ቦታ ውሸት ነው እንዲሉ ፈልጌ ማለት ነው። ጮኸሽ እንኳን አልቅሰሽ ሐዘንሽ የማይወጣበት ሀገር እንደሆነ ስደት እንደሆነ።
በጣም በጣም። አይዞሽ አይዞሽ። እሺ ቅዱስ ነገደ በቆጂ።
ይቅርታ በዛኛው ቲቲ በሚለው ድምፅ ያልሰማላችሁ መሰለኝ። እንዴት ናችሁ ሁላችሁም እህቶቼ?
ቲቲ እያወራሽ ነበር፣ አይሰማም ነበር። እንዴት ነሽ እናቴ?
አዎ ያኛው ስልኬ ያኛው አካውንቴ ሁለት account ነው ያለኝ እና እንትን
እኔ ያኛውን ነው የማውቀው።
ድምፅ አይሰማም። ከዚህ በፊት ሪፖርት ተደርጌ ድምፁ እሺ አይልም እና ይሄ ሁለተኛ አካውንቴ ነው። እንዴት ናችሁ? እንግዲህ ምንም ማድረግ አንችልም። ያው እኛ ጠዋት ይህን ነገር መጀመሪያ በሰማን ጊዜ በጣም ማመን አልቻልንም ነበረ። ያው ከቤት ለማጣራት ብዙ ሞክረን ነበር። ምንም ማድረግ ስለማንችል ከባድ ነው። በጣም አስደንጋጭ ነው ለእኛ እዛ አብረን ለኖርን አብረን ለተወለድን ለቤተሰብ ለዘመድ ብቻ ሳይሆን ለመላው የህዝብ ልጅ ናትና በጣም ከባድ ነገር ነው የወረደብን። ነገር ግን ምንም ማድረግ ስለማይቻል ነው እና እንግዲህ ዋናው ነገር ጸልዩ። እኔ የምለው በጣም እኔ አሁን ከመሲ እሷ መልካም ነገር ሰርታለች። ከመሲ ማለፍ ይልቅ የሚያሳስበኝ ብዙ ነገር አለ። ማለት በቃ የታዩ የእናቷ ነገር በጣም ያሳስበኛል። ከባድ ነው ለእነሱ በጣም ከባድ ስለሆነ እኔ እንጃ I don't know እንዴት እንደሚደረግ አላውቅም። በቃ የመኖር ተስፋ መሲ ነበረች እና መሲ ልጆችም አሏት። እንግዲህ ለልጆቿም ለእናቷ ነው ከባዱ፣ በጣም ለእናቷ ከባድ ነው። ምን ሆና ነው ለምትሉ ልጆች እንግዲህ በጣም ሰላም ነበረች። አርብ ዕለት ግን ራሴን አመመኝ እንዳለች እንደነበረ ሰምቻለሁ። ቤት ደውዬ ነበር። አሁን ግን ሄዳ ሐኪም ቤት check ስታደርግ፣ ደሟን ምን check ስታደርግ ምንም ችግር እንደሌለ እና ሰኞ መምጣት እንደምትችል፣ የኔ ነገር ካለ ግን ምንም ዝም ብሎ የራስ ምታት እንደነበራት እና የበዓሉ ቀን ማታ ቤት ውስጥ ያው በጣም የሚገርማችሁ እናቷ በጣም ተጫዋች፣ በጣም ደስ የሚል family ናቸው እና ቤት ውስጥ እየተጫወቱ እየሳቁ ባሉበት ነው ቁጭ ባለችበት የወደቀችው። እንግዲህ እንዳሉት እነሱ የደም ግፊት ነው። ሆስፒታል ደርሳለች። ኦክሲጅን ለማድረግ ሞክረዋል፣ ግን እርዳታ አልተደረገላትም። እኔ በራሷ ስልክ ነው ማረፏን ስሰማ ማመን ስላቃተኝ በራሷ ስልክ ነው መልስ የተሰጠን። Group አለን እኛ የበቆጂ ልጆች group አለ ቴሌግራም ላይ። መጨረሻ ላይ ልክ ነፍሷ ሲያርፍ የነበረች የኔ እህቴ አለች፣ ጓደኛ እህቴ፣ እሷ የነበር እነሱ ተደውሎላቸው እንደደረሱ ምንም እርዳታ ሳይደረግላት እንዳረፈች ነው የሰማሁት። እና እንግዲህ አሁን ሐኪሞቹ የሚሉት የደም ግፊት ነው። በጣም ትጨናነቃለች፣ ብዙ እርዳታ ላይ ያለችበት የከተማችን የቤተ ክርስቲያን ጉዳይም ነበር። የቤተ ክርስቲያን የሚሰራል በጣም ለሰው ነው የምትጨነቀው መሲ እና የብዙ ሰዎችን ጭንቀት ተሸክማ ነው ለዚህ ሁሉ እንግዲህ በቂ እንቅልፍ አለመተኛት ሊኖር ይችላል። ለሰው ነገር መጨነቅ ማሰብ ሊሆን ይችላል እና በዛ ነው ለራሷ አንድ ቀን ሳታስብ ድንገቴን ነገር ያጣችው። እና እንደ group ም ትንሽ ወደ ራሷ እንድትመለስ፣ ይሄ ለሰው በጣም extreme የምትጨነቀውን ነገር እንድታስተካክል ከሰሞኑ እንኳን አስተያየት ተሰጥቷት ነበረ። በጣም የሰው ነገር ነበር የሚያስጨንቃት መሲ እና ያው ምንም በዓል ልታከብር ነው የሄደችው። እናቷ ቤት እየተሳቁ የተጫወቱ ነው። እንግዲህ የእግዚአብሔር ፍቃድ ነው። ከማንም ጋር ልንከራከር አንችልም። በቃ ማዳን ማትረፍ አልቻልንም እና ያው ቀብሯ ነገ ነው። ነገ 5 ሰዓት በቆጂ ነው ቀብር የሚደረገው። እንግዲህ አዲስ አበባ ያላችሁ ልጆች መሄድ የምትችሉ መኪና ተዘጋጅቷል። እኔም ፌስቡክ ላይ post አድርጌ ነበረ። Contact ማድረግ የምትፈልጉ በቅርብ እዛ ያላችሁ ልጆች ካላችሁ መሄድ ትችላላችሁ። መኪና ስለተዘጋጀ ቶሎ ተመዝግባችሁ ደርሶ መልስ 700 ብር ነው ክፍያው። ኮንትራት አዘጋጅተናል። ብዙ መኪና ያው እኔ ከሀገር ውጭ ነኝ፣ ግን አሉ እዛ የተዘጋጀ፣ በዛ መሳተፍ መሄድ አዲስ አበባ አለን። ለበዓል ድንገት የገባችሁ ልጆች ካላችሁ።
ቲቲዬ ስልክ ቁጥሩን አይቼዋለሁ። ካለ ስልክ ቁጥሩን
ሁለት ስልክ ነው። አንዱ ስልክ አስቸግሮ
በሳጥኑ አድርገሽ።